አንድ ነጭ የዱር አራዊት አፍቃሪ የሆነ ግለሰብ በአፍሪካ አህጉር በሚገኘው የዱር እንስሳት መናኸሪያ በሆነው ጥብቅ ደን ውስጥ በጎ ስራዎችን በመስራት ይታወቃል። ታዲያ አንድ ቀን በጫካው መሃል በሚገኘው አቧራማ መንገድ ላይ መኪናውን እያሽከረከረ ወዳጆቹን ሲጎበኝ ቆይቶ አንድ ዝሆን ከመንጋው ተለይቶ በመንገዱ ላይ ለብቻው ቆሞ ይመለከታል። ወደ አጠገቡ መኪናውን እያሽከረከረ ካሁን አሁን ይሄዳል ብሎ ቢጠብቅም ዝሆኑ ግን አንድ እርምጃ እንኳን ለመንቀሳቀስ ፈቃደኛ አልነበረም። በዱር ውስጥ ብዙ ጊዜውን ያሳለፈውና የእንስሳትን ባህሪ በቅርበት የሚያውቀው ይህ ግለሰብ ምክንያቱን ለማወቅ በመጓጓት ትንሽ ቀረብ ብሎ ሲመለከተው ያየው ነገር ልብ ሰባሪ ሆኖበት ነበር። ይህ ግለሰብ የተመለከተው ልብ ሰባሪ ነገር ምንድን ነው? ይህን አስገራሚ ታሪክ እየነገርናችሁ ከእናንተው ከውድ አድማጭ ተመልካቾቻችን ጋር ቆይታ እናደርጋለን። በቅድሚያ ግን ለቤቱ አዲስ የሆናችሁ ቻናሉን subscribe በማድረግና የደወል ምልክቷን በመጫን በየቀኑ የምንጭናቸውን አዝናኝና አስተማሪ ቪዲዮዎች መመልከት ትችላላችሁ። ወደ ዛሬው ታሪካችን አለፍን። ይህ ኒጀር የተባለ ነጭ ግለሰብ በአፍሪካ ውስጥ በሚገኘውና ከአውራሪሶች እስከ ዝሆኖች፣ ከሚዳቋዎች እስከ ባለግርማ ሞገሶቹ አንበሶች ስፍር ቁጥር የሌላቸው የዱር አራዊቶች በተሰገሰጉበት ጥብቅ በሆነው ጫካ ላይ ስራው ነውና ሁሌም ይገኛል። ይህን የዱር እንስሳቶች መናኸሪያ ከየትኛውም ሰው ሰራሽም ሆነ የተፈጥሮ አደጋ ለመጠበቅ ጥረት የሚያደርጉ የሰለጠኑ የሕክምና ባለሙያዎች ብሎም የታጠቁ ኃይሎች የማያቋርጥ ክትትል ያደርጋሉ። በሙያው የሰለጠነ የልብ ሐኪም የሆነው ኒጀል ሁሌም በየሳምንቱ እነዚህ እንስሳት የሚጎበኝ ሲሆን ምንም እንኳን ስራው አደገኛ እንደሆነ ቢያውቅም በከፍተኛ ተነሳሽነት እንስሳቱን ያጠናቸዋል፣ ልባቸውን ይቃኛል፣ ከእነሱም ጋር ይቀራረባል። ይህ ጥሎበት የዱር እንስሳት ወዳጅ የሆነው ሰው ታዲያ በሚያደርጋቸው እንቅስቃሴዎች ወቅት ነገሮች በጣም በፍጥነት ወደ መጥፎነት ሊቀየሩ እንደሚችሉ ዘወትር ስለሚያስብ በተቻለው መጠን ዙሪያ ገባውን በንቃት ይከታተላል። ባልደረቦቹ በአራዊቱ ንክሻ ሲጎዱ፣ ሲሳደዱና ብሎም ሲገደሉ በዓይኑ በብረቱ ቢመለከትም እሱ ግን ያ ሁላ ግድ ሳይሰጠው በዓለም ላይ ከዚህ የበለጠ አስደናቂና የሚያረካውን ስራ ማሰብ አልቻለም። በአንድ የሥራ ቀኑ ታዲያ ኒጀል እንደለመደው በጥብቁ የዱር አራዊቶች ግዛት በሆነው ረጅም አቧራማ መንገድ ላይ መኪናውን እያሽከረከረ ሲዟዟር ብሎም ግራ ቀኙን ሲፈትሽ ከፊት ለፊቱ በኩል ከርቀት አንድ ዝሆን ምናልባትም መንገዱን እያቋረጠ በሚመስል ሁኔታ ላይ እንዳለ አስተዋለ። ወደ እሱ እየቀረበ ሲመጣ ግን ይህ ግዙፍ እንስሳ ከቦታው ፈቀቅ የሚል ብቻ ሳይሆን ጨርሶም የሚንቀሳቀስ ባለመሆኑ የተወሰነ ተጠግቶት የሆነውን ለማወቅ ፈለገ። ዝሆኖች ብዙውን ጊዜ ተወዳጅና ለማዳ እንስሳት ቢመስሉም ጠበኛና በሚያስገርም ሁኔታ ለሞትም የሚዳርጉ እንስሳት ናቸው። ሌሎች ዝሆኖች እያለፉ ስለሆነ መኪናውን አቁሞ ራቅ ብሎ ሲመለከት ሁሉም መንገዳቸውን አቋርጠው ቢሄዱም በቦታው ላይ ተቸክሎ ያለው ዝሆን ግን ትንሽ ቢታገሰው ሙሉ በሙሉ ካለበት ቦታ እግሩን ሳያንቀሳቅስ 5 ከዚያም 10 ደቂቃ ከዚያም እያለ 20 ደቂቃዎች አለፉ። በዚያ ጥርር ባለ ፀሐይ ላይ ብቻውን ተንሰፍስፎ የቆመው ዝሆን አንዳንድ ጊዜ እግሩን ሳይነቅል ከአንገቱ ብቻ ዞር እያለ አካባቢውን ሲቃኝ ኒጄል ዝሆኖች የቤተሰባቸው አባል ከጎናቸው ሲያጡ የመጠበቅ ልማድ እንዳላቸው ቢያስብም እንደገና አጽንኦት ሰጥቶ ሲያነበው ደግሞ የሆነ መጥፎ ነገር ገጥሞት ሊሆን ይችላል ሲል ያስባል። እናም በውስጡ እየተመላለሰ ያለውን መላምት ለማጣራትና የዝሆኑን ሁኔታ ጠለቅ ብሎ ለማየት የሩቁን ነገር አቅርቦ የሚያስመለክተውን መነጽር በማውጣት አይኖቹ ላይ ሰክቶ አነጣጥሮ ሲያይ ትንሽዬ ቁጥቋጦ ሳር ለመመገብ በኩምቢው እየጠቀለለ ነበር። ከዚያም ጥርት ያለ ምስል ለማግኘት መነጽሩን እያቀረበና እያዟዟረ ዝሆኑ በጣም ርቆ እንዳይሄድ የሚከለክለው ነገር ምን እንደሆነ ለማወቅ ትኩረቱን አስተካክሎ ተመለከተና ባየው ነገር አዝኖም በረጅሙ ተነፈሰ። ምስኪን ዝሆን ከፍተኛ ሕመም በሚያስከትለው ውሃ በቋጠሩ ኪንታሮት መሰል ትልልቅ እባጮች ሰውነቱ ተሸፍኖ የነበረ ሲሆን በቅርብ ያሉት ሌሎች ዝሆኖች ደግሞ በጓደኞቹ ሲቃይ ሲያለቅሱ አስተዋለ። ቀጥሎም ዝሆኑ በድንገት ወደ ኒጀል ዞር ሲል ተሽከርካሪውን ተመለከተና ከዚያም አንዳች መፍትሄ ያገኛለሁ ብሎ ያሰበ ይመስል አይኑን እዚያው ላይ ተክሎ ቀረ። ብዙም ሳይቆይ ያጋጠመውን ሕመም ለመቅረፍ በምን መልኩ ሊረዳው እንደሚችል እያሰበ መኪናውን ይበልጥ ሲያቀርበው ዝሆኖቹም የማሰብ ችሎታ ያላቸው እንስሳት ስለሆኑ ነገሩን በአስተውሎት ይከታተለው ነበር። ኒጀል ዝሆኑን በጣም በቅርበት ሲመለከተው በጣም ልቡ ተነክቶ ከእምባው ጋር እየታገለ የሬዲዮ መገናኛ አንስቶ አካባቢው ላይ ከተመደቡ የእንስሳት ሕክምና ባለሙያዎች ጋር ግንኙነት ከፈጠረ በኋላ ያየውን ነገር ልቅም አድርጎ አስረዳቸው። ዝሆኑ መኪናውን ይበልጥ እየቀረበ ሲመጣ ምንም የመቃወም ምልክት ያላሳየ በመሆኑ ኒጀል ብቸኝነት እንዳይሰማው ለማድረግ ፈልጎ ቀስ እያለ ወደ አጠገቡ መንዳት ሲጀምር ከመቼውም ጊዜ በላይ የዝሆኑ ሕመምና ጭንቀት ፍንትው ብሎ ታየው። ምንም ላለመናገር የቻለውን ያክል እየሞከረም በ15 እና 20 ሜትር ርቀት ላይ ሲደርስ የመኪናውን ሞተር አጥፍቶ ለረጅም ጊዜ ይህን ግዙፍ ፍጡር ሲያስተውለው ቆይቶ ሆዱ ተንቦጫቦጨና ድጋሜው እምባው ባይኑ ላይ ግጥም አለ። ተሽከርካሪው አጠገቡ በመሆኑ ምንም አይነት የጥቃት ባህሪ ምልክቶች ያላሳየ ሲሆን እንዲያውም ዝሆኑ በጉልበቱ ተንበረከከና በራሱ ጊዜ በመንገዱ ላይ ሲተኛ በእውነቱ በጣም መጥፎ ሁኔታ ላይ እንደሆነ ሁኔታው ያሳብቅ ነበር። ይህን ጊዜ ኒጀል ከራሱ ጋር ተነጋገረና ከመኪና ወርዶ በዝግታ ወደ ገራሙ ግዙፍ ፍጡር ከተጠጋ በኋላ ቅድሚያ ሊሰጠው ስለሚችለው እርዳታ እያሰላሰለ ጎን ለጎን ደግሞ ይህን የዱር እንስሳት አደገኛ ሊሆን ስለሚችል ማድረግ ስለሚገባው ጥንቃቄ ከራሱ ጋር ይማከራል። ከዝሆኑ ጥቂት ጫማ ርቀት ላይ ሆኖ ህመሙን ምን ያክል አስከፊ እንደሆነ ካየ በኋላ እጅግ የማይታመን ነገር ያደረገ ሲሆን ይኸውም አጠገቡ ተቀመጠና ጭንቅላቱን እያሻሸ እያናገረው መሆኑ ነበር። ዝሆኑ ምንም እንኳን ኒጀል የሚናገረው ሊረዳ ባይችልም ከእሱ ጋር ያለው ግንኙነት ግን የእዝነትና የእገዛ እንደሆነ በግልጽ ተሰምቶ ስለነበር ምቾት የተሰማው ይመስላል። ይህን ያስተዋለው ኒጀልም ዝም ብሎ አፉ ላይ የመጣለትን ማንኛውንም ማጽናኛ ቃላት እያወጣ ለምስኪኑ እንስሳ መናገሩን ሲቀጥል በመጨረሻ ተሽከርካሪዎች ወደ እነሱ አቅራቢያ እየመጡ መሆኑን ድምፅ ሰምቶ ተገነዘበ። እርዳታ ለማድረግ የተሰናዱት የሕክምና ቡድን አባላት መኪና ጉዳተኛው ዝሆንና የችግር ጊዜ ደራሽ የሆነው ኒጀል አጠገብ ሲገኙ ዝሆኑ ሰላማዊና ፈጽሞ ጠበኛ እንዳልሆነ ነገራቸው። ቀጥሎም የእንስሳት ሐኪሞች ጊዜ ሳያጠፉ በፍጡሩ አካል ላይ የተከሰተውን እባጭ ሲያጠኑ ቆዩና ሕክምና ለመስጠት ከተዘጋጁ በኋላ ቅድሚያ መረጋጋት ያስፈልገው ስለነበር ወፍራምና ግዙፍ ሰውነቱን ከኋላ በኩል እጅግ በጣም ትልቅ በሆነ መርፌ ወጉት። የማደንዘዣው መድኃኒት በሰውነቱ እየተሰራጨ ሲመጣና ቀስ በቀስ ሙሉ በሙሉ ግንድ ሲያገኝ እንደሚያደርገው በድንገት የኒጀል ቁርጭምጭሚት በእርጋታ ያዝ ለቀቅ አደረገው። ኒጀል ይህን ሲያይ ዝሆኖቹ ምን ያክል አስተዋይና ብልህ እንስሳት እንደሆኑ እያሰበና በድርጊቱ በጣም ውስጡ እያዘነ መልካም ዕድል ሲመኝለት፣ የሕክምና ባለሙያዎቹ ደግሞ በፍጥነት ወደ ስራቸው ይገባሉ። ከዚያም ዝሆኑ ከመንቃቱ በፊት አካሉ ላይ ያሉትን እያንዳንዱን ውሃ የቋጠሩ እባጮች በመጋዝ መሰል መሳሪያ እየቆረጡ ካፈነዱ በኋላ የክሬም ቅባት እየቀቡ የተለያዩ መድኃኒቶችና የህመም ማስታገሻዎችን በመርፌ እየሰጡት ሕክምናቸውን አጣደፉት። በዚህ ሁሉ ጊዜ የዝሆኑ ኩምቢ በኒጀል ቁርጭምጭሚት ላይ በቀስታ እንደተተከለ ሲሆን እናቶች የልጆቻቸውን እጅ አጥብቀው እንደሚይዙት አይነት አስቦ ለእሱ ትንሽም ቢሆን ምቾት እንደሰጠውና ከዚያም በኋላ በቶሎ ደህና ሆኖ መራመድ እንደሚችል እያሰበ ነበር። የእንስሳት ሐኪሞቹ ስራቸውን ጨርሰው ቀጥሎ የሚሆን በመጠባበቅ ላይ ሳሉ ከደቂቃዎች በኋላ ቀጥሎ ዝሆኑ በጸጥታ ውስጥ ሆኖ መንቃት የጀመረ ሲሆን ሙሉ በሙሉ ለመንቃት ግን ግማሽ ሰዓት ያክል ይፈጅበታል። በስከ መጨረሻም ዝሆኑ ወደ ቀድሞ ንቃቱ መመለሱን ተከትሎ ኒጀል እግሩን ከኩምቢው አላቆ ዞር ሲል ሁሉም ቀስ ብለው ወደ ተሽከርካሪዎቻቸው ማፈግፈግ ጀመሩ። ዝሆኑ ያለውን ኃይል ተጠቅሞ ግዙፍ ሰውነቱን ከመሬት ለማላቀቅና በአራት እግሩ ለመቆም ሲገታተር ሕክምና ሲያደርጉለት የቆዩት ባለሙያዎች ለደህንነታቸው አስተማማኝ በሆነው ተሽከርካሪያቸው ውስጥ መሽገው የዝሆኑን ለውጥ ለማየት እየተጠባበቁ ሲሆን ኒጀልን በጉጉት አይኖቹን እንስሳው ላይ ተክሎ ለፈውስ እየጸለየ ይመለከታል። የሕክምና ቡድን አባላቱ ታካሚያቸው ትንሽ እንስሳ ቢሆን ኖሮ ወደ ክሊኒካቸው ወስደው ሙሉ በሙሉ እስኪያገግም ድረስ በሚገባ ተንከባክበው ይመልሱት የነበረ ቢሆንም ነገር ግን የዝሆኖች ግዙፍ አካልን ተሸክሞ ለማንቀሳቀስ አዳጋች ስለሆነባቸው ያላቸውንና የሚችሉትን አድርገው ማከምን ይመርጣሉ። ቀጥሎም ዝሆኑ ወደ ተሽከርካሪው በቀስታ እየተራመደ ሲመጣ እዚያ ውስጡ ያሉት ሰዎች ሁሉ ጥቃት እንዳይፈጸምባቸው በመስጋት ድንገተኛ ፍርሃት ሸብቦ ያዛቸው። ዝሆኖች እንኳን ሰው ቀርቶ ተሽከርካሪንም ጭምር በእግራቸው በመርገጥ ብሎም በኩምቢያቸው በመግፋት የማንከባለል አቅም እንዳላቸው ጠንቅቀው ስለሚያውቁ ትንፋሻቸውን ይዘው ቀጥሎ የሚሆነውን ለማየት መጠባበቅ ያዙ። ዝሆኑ ግን ጭንቅላቱን ወደ ላይ ከፍ አድርጎ አፉን ከፈተና በኋላ እግሮቹ ለብዙ ሰከንዶች ቆሞ ኃያል ድምፁን አሰማ። የእንስሳቶችን ባህሪ ጠንቅቀው የሚረዱት በቦታው ያሉት ሰዎች ሁኔታው ዝሆኑ በተሰማው ጥሩ ስሜት የተነሳ ደስታውን እየገለጸ ብሎም ተንከባካቢዎቹን እያመሰገነ እንደሆነ ለመረዳት ጊዜ አልወሰደባቸውም። ባለውለታዎቹ ላደረጉለት ሰናይ ምግባር በደመ ነፍሳዊ የእንስሳት ቋንቋ አመሰግናለሁ ካለ በኋላ በመጨረሻም ቀስ ብሎ በመዞር መሬቱን በቀስታ እየረገጠና አቧራውን ግራና ቀኝ እየበተነ ቤተሰቦቹ ወዳሉበት ቦታ ሲያዘግም ኒጀል ልቡ ሐሴት እያደረገ ይመለከተው ነበር። የተከበራችሁ ውድ ተመልካቾቻችን፣ ይህን ታሪክ ከተመለከታችሁ በኋላ የተሰማችሁን ከታች ባለው አስተያየት መስጫ ላይ ሐሳብ አስተያየታችሁን አስቀምጡልን። እዚህ ላይ አበቃን። በቸር ያቆየን።